የትምህርት ጥራትን ለማረጋገጥ በሚቀጥለው የትምህርት ዘመን በሚሰሩ ተግባራት ላይ ትኩረት አድርጎ መስራት እንደሚገባ በአማራ ክልል ምክር ቤት የሰው ሀብትና ቱሪዝም ልማት ጉዳዮች ቋሚ ኮሚቴ አሳሰበ። የ2016 የትምህርት ዘመን የትምህርት ተቋማትን የስራ ክንውን የአማራ ክልል ምክር ቤት የሰው ሀብትና ቱሪዝም ልማት ጉዳዮች ቋሚ ኮሚቴ ገምግሟል። አዲሱ ተስፋዬ ተጨማሪ አለው።
የአማራ ክልል ምክር ቤት የሰው ሀብትና ቱሪዝም ልማት ጉዳዮች ቋሚ ኮሚቴ በ2016 ዓ.ም በትምህርት ተቋማት የተከናወኑ ተግባራትን ገምግሟል። የምክር ቤቱ አባላትም በበጀት ዓመቱ የተሰሩ ተግባራትን ያነሱ ሲሆን የትምህርት ጥራትን ለማረጋገጥ ትምህርት ቢሮው የተለያዩ ተግባራትን በማከናወን ትውልድን ሊታደግ እንደሚገባም በምክር ቤቱ የተነሳ ጉዳይ ነው።
በ license ምክንያት ወደ ከተማ ቅርብ ያሉ ትምህርት ቤቶች ብዙ ጊዜ ከፍተኛ የሰው ኃይል ክምችት ይታይባቸዋልና በዚህ ምክንያት ደግሞ ያለ department ኣቸው ወደ አንድ አካባቢ ስለሚከማቹ ከሄዱ በኋላ subject አንይዝም የማለትና በተማሪዎች የትምህርት ጥራት ላይ ከፍተኛ የሆነ ተጽዕኖ ይታያል።
ማርክ በነፃ እንደሚሰጠው፣ መምህራን ፈተና የሚሰራለት ውጥንቅጡ የጠፋ የትምህርት ስርዓት ነው ያሳለፍነው። ይሄን ደግሞ የሚያደርጉት የመምህራን ስነ ምግባር ጭምር ከ ethics ኡ የወጣ፣ በትክክለኛ መንገድ ተገንብቶ ያልወጣ፣ በኮሌጆች ተሰባስቦ የመጣ፣ የአቅም ውስንነት ጭምር ያለበት መምህር።
በክልሉ አሁንም ድረስ የዘለቀው ግጭት የመማር ማስተማር ተግባሩን ወደ ኋላ የጎተተው መሆኑን ያነሱት የምክር ቤት አባላቱም በጸጥታ መደፍረሱ በርካታ ተማሪዎች ትምህርት ማቋረጣቸውንና ትምህርት ቤቶችም መዘጋታቸውን ገልጸዋል።
እርስ በርሳችን በምናደርገው መገዳደል ልጆቻችን ወደ ኋላ እንዲቀሩ የተደረገበትና ከ2.5 ሚሊዮን ተማሪ በላይ ከትምህርት ቤት ውጭ የሆነበት ዘመን ስለሆነ እኔ በጣም ትልቅ ችግር ላይ ነው ያለን የሚል ሀሳብ ኖሮኝ ምናልባት ከቀረበውም ሪፖርት በቀጣይም ደግሞ ምን ለመስራት ታስቧል?
የተዘጉ ትምህርት ቤቶችን በትክክል የያዛችኋቸዋል መሰለኝ። ሰላም አለበት በሚባለው አካባቢ ሁላ በጣም ብዙ ትምህርት ቤቶች ተዘግተዋል። በጣም ብዙ ትምህርት ቤቶች ተዘግተዋል። 23 ኪሎ ሜትር ሄዶ እኮ ማስፈተን አቅቶት፣ ፖሊስ ጸጥታ ምናምን ማስፈተን አቅቶት አንዳንድ ጊዜ በሽምግልና የተፈተኑ ትምህርት ቤቶች እንዳሉ እናውቃለን። በየአካባቢያችን ሽማግሌዎች ተመርጠው የሃይማኖት አባቶች ተመርጠው ነው ብዙዎቹ ትምህርት ቤቶች ፈተና የተወሰደው እንጂ የጸጥታ መዋቅሩ ገብቶ አይደለም። ግን ይህን ለማህበረሰቡ ግልጽ አድርጎ ትውልድ እየገደልን ነው፣ እየሞትን ነው መባል አለበት።
ከትምህርት ጥራትና ከመምህራን የሥነ ምግባር ችግር ጋር ተያይዞ ለተነሳው ጥያቄ ምላሽ የሰጡት የአማራ ክልል ትምህርት ቢሮ ምክትል ኃላፊ አቶ መኳንን ታደመ የትምህርት ጥራትን ለማረጋገጥ ወቅታዊ ሁኔታውን በመጋፈጥ ለተማሪዎች አስፈላጊውን እውቀት ለመስጠት ሌት ተቀን የሚሰሩ መምህራን እንዳሉ ሁሉ የሥነ ምግባር ችግር ያለባቸው መምህራንም የመለየት ተግባራት ስለመከናወናቸው አንስተዋል።
ጥሩ ስነ ምግባር ያለው፣ ትምህርት በመቋረጡ በጣም የሚጎጎት፣ ለምንድን ነው ይህ ትውልድ እዚህ ደረጃ የሚደርስ ብሎ ስሜት የሚፈጥር መምህር እንዳለ ሆኖ በጣም ቁጥራቸው ትንሽ የሆኑ መምህራን ግን ሌላ መልእክት ይዘው ከመምህርነት ስነ ምግባር ወጥተው ሌላ ተልእኮ የሚሰሩ መምህራን አሉ። ይህንን የምናደርገው በጋራ መስራት ሲጠይቅ ነው።
በክልሉ የተፈጠረው የጸጥታ ችግር በመማር ማስተማር ስራው ላይ በቀጣይ ወራት ችግር እንዳይፈጥር ከመምህራን ከወላጆች ጋር ውይይት ማድረግ እንደሚያስፈልግም የቢሮው ምክትል ኃላፊ ተናግረዋል።
ወላጁ ለምን የኔ ልጆች አይማሩም፣ ለምን የኔ ልጆች አይፈተኑም ብሎ aggressively የተነሳበት አካባቢ አለ። Aggressively የተነሳበት ማለት ነው። ይህ የፈጠረው በየአካባቢው የተፈጠሩ መድረኮች፣ በየአካባቢው ውይይት በተደረጉ፣ በየአካባቢው ከታጠቀው ኃይል ጋር ውይይት ተደርጎ፣ ከበየአካባቢው ካለው መንግስት መዋቅር ጋር ውይይት ተደርጎ በዚህ አግባብ ትምህርት የሚያስቀጥሉ አካባቢዎች አሉ። በተቃራኒው ደግሞ ለምን ብሎ የሚያነሳ አለ። ለምን ይማራሉ? ለምን መምህሩ ትምህርት ቤት ይገባል? ለምን ትምህርት ቤት አመራሩ ትምህርት ቤት ይገኛል ብሎ ደግሞ ሌላ ነገር የሚያነሳ አለ። ስለዚህ ይህንን ወደ አንድ ማምጣት በውይይት መፍታት ያስፈልጋል።
የ12ኛ ክፍል አገር አቀፍ ፈተናን ጨምሮ በክልል ደረጃ የተዘጋጀው የ8ኛ ክፍል ፈተና ሰላም ባለባቸው አካባቢዎች በተሳካ መልኩ መከናወኑ በጥሩ ጎን የሚወሰድ መሆኑን የተናገሩት የሰው ሀብትና ቱሪዝም ልማት ጉዳዮች ቋሚ ኮሚቴ ሰብሳቢ አበራሽ ታደሰ በቀጣይ ለሚከናወኑት የትምህርት ተግባራትም ትልቅ መነሳሳትን የሚፈጥር ነው ብለዋል።
ለመፈተን የተመዘገቡ ተማሪዎችን ለተሻለ ውጤት እንዲዘጋጁ በተመረጡ መምህራን፣ ኮሌጆች፣ ዩኒቨርሲቲዎች መምህራን ልዩ የማጠናከሪያ ትምህርት እየተሰጠና የአዳር የጥናት ቡድን ተደራጅቶ የማዘጋጀት ስራውንም በተሻለ እየተሰራ የነበረ መሆኑ በጣም መልካም ነገር ነው። እንግዲህ ውጤቱ ምን ያህል ነው የሚመጣው ቀጣይ ሁላችንም የምናየው ቢሆንም ግን በሚገርም ሁኔታ ሁሉም ወረዳዎች commitment ነበራቸው። ቢያንስ በአንድ high school በአንድ ማዕከል የጥናት ቦታ እንትን ማዘጋጀት አለብን። ምግብ እያቀረቡ፣ ምግብ ማቅረብ የማይችሉት ደግሞ ቤተሰቦቻቸው ፍራንክ አዋጥተው ለሻይና ለብስኩት የሚሆን ወጪ፣ ለቆሎ የሚሆን ወጪ እያስያዙ እየላኩ እና ይሄ ትልቅ ነገር ነው።